አጊላ ኢትዮጵያ ከእውነቱ ሰይፍ ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ። ችቦሽ አበራ እንደምን አለሽ? ደህና ነሽ ወይ? በአሁኑ ሰዓት ኢትዮጵያዊነት ላይና በኢትዮጵያ ላይ በዓለም አቀፍ ዙሪያ ተዘምቷል። በእናት ሀገራችን የገባው ወራሪ ጽንፈኛ ኃይል ኢትዮጵያዊነትን እያጠቃ ኢትዮጵያኖች በዓለም ላይ እየተሰደዱ ነው ያሉት። በተለይ በተለይ በአሁኑ ሰዓት በሳውዲ አረቢያ፣ በአረብ ሀገር በአጠቃላይ ከሁሉም በላይ በሳውዲ አረቢያ በሚደርሰው ጥቃት እንዴት ትያለሽ? ህዝባችን ወጣቶች ለስራ ብለው የሄዱ እየገደሏቸው፣ እያረዷቸው፣ ቆዳቸውን እየገፈፉ ታይቶ ማይታወቅ በ21ኛው ክፍለ ዘመን በጣም ታይቶ ማይታወቅ ግፍ እየተደረገብን ነው እና ይህንን በተመለከተ ችቦሽ አበራ የአጊላ ኢትዮጵያ ተጠሪ ምን ትያለሽ?
ይሄን እድል ስለተሰጠኝ በጣም በጣም እጅግ አድርጌ ነው የማመሰግነው። እኔ የምለው አገራችን እንዳልከው ብዙ ብዙ ወራሪ እየተጋፋት ነው እና አንድ ላይ ሆነን ሴት ወንድ ሳንል፣ ህፃናት አሮጊት ሳንል ሁላችንም ተባብረን በአንድ ሁነን ይሄንን ወራሪ ይሄንን ክፉ ለመዋጋት ነው እኔ የማስበው። ይሄ ነው ሀሳቤ። አመሰግናለሁ።
ትክክል ነው፣ ትክክል ነው። እና በአሁኑ ሰዓት ኢትዮጵያዊ እንዲሁ እየተጠቃ ከራሳችን ከመከላከል ከሀገር ከወገን ጥቅምና ከሀገር ከወገን ክብር በላይ በጥቅም ተገዝተናል። ምንድን ነው ነገሩ? ታጋዩም ሁሉም ደግሞ እውነተኛ ታጋይ አይመስልም። እስካሁን ዝም ብሎ ወሬ የተጨበጨበ በዓለም አቀፍ ዙሪያ ይሄው ለዚህ ጥቃት ተዳርገናል። ምን ይባላል? ምን ትያለሽ? እባክሽ ሀሳብ ስጭ።
እኔ ሀሳቤ የምለው ነገ ዛሬ ሳንል ቀጠሮም በዚህ ቀንም በዚህ ቀንም ማለትም አያስፈልግም። በቃ ሁላችንም እየተጨፈጨፍን ነው። ነገ እኔ ላይ ትላንትና እህቴ ላይ የደረሰው፣ ትላንትና ወንድሜ ላይ የደረሰው ነገ ደግሞ ከነገ ወዲያ ደግሞ እኔ ላይ ይደርሳል። ያን መጠበቅ የለብንም። ቀጠሮ አያስፈልግም። ሁላችንም ሆ ብለን ባለን ነገር ተነስተን ወራሪ መጨፍጨፍ ነው እኔ የምፈልገው። ይሄ ነው ሀሳቤ። በቃ ሌላ ቀጠሮም አያስፈልግም።
አመሰግናለሁ። እውነት ነው። በተለይ በተለይ ለዚህ ሁሉ እንግዲህ እንድንበቃ ኢትዮጵያዊነትን ማስቀደም አለብን። ኢትዮጵያዊነት ፍቅር የግድ ነው፣ በሁላችን መኖር አለበት። ውሸታም፣ ባንዳ፣ አስመሳይ ሁሉ መጠረግ አለበት። ኢትዮጵያን መጀመሪያ እናት ሀገራችን ለሕዝባችን እንቆማለን የምንል በሀገር ውስጥም ሆነ በዓለም አቀፍ ዙሪያ ተባብረን ተጠናክረን በአንድነት ኢትዮጵያዊነትን መጠበቅና ኢትዮጵያን ማዳን አለብን። እኛነታችንን መጠበቅ አለብን። አንዱ ሲነካ ሌላው መበሳጨት ደሙ መፍላት አለበት። ልክ ቀፎ እንደሚፈላ ንብ እንደ ተርብ እየተናደፍን ኢትዮጵያዊነትን ማዳን አለብን። ጥቅም በገንዘብ በምን ወይም መሬት ስለሰጠኝ እየተባለ የራሳችን እናታችን መሬት ወራሪ ኃይል ይዞን በውጭ አሁን ዛሬ ኢትዮጵያን በሚያጠቁ በአረቦችም ወይም በሌላው ኃይል ሁሉ እየተረዳ የመጣው ወራሪ ኃይል አገራችን ተባብረን ማስወጣት አለብን። እውነት ነው። በተለይ በተለይ ሳውዲ አረቢያ እናት ሀገራችን ውስጥ ትልቅ ለም መሬት፣ ሰፋ ያለ ለም መሬት ተመርታ መሬቱን ይዛ ትኩስ የሆነ አትክልቶች፣ ሰብሎች ወደ ሀገሯ እያስገባች በምትኩ ደግሞ ምላሽ እናመሰግናለሁ የሚለው ኢትዮጵያኖችን ማረድ ሆኗል። ስለዚህ እስኪ ያው አጠር ያለ ነገር ነው የምንፈልገው። የመጨረሻው በዚህም አጠቃለሽ እስኪ ችቦሽ አበራ የአጊላ ኢትዮጵያ ተጠሪ መጨረሻውን እስኪ ይሄው ይሰማል። ቀጥይ። ይሰማል? አዎ ቀጥይ።
እኔ የምለው ነገር ቢኖር ማሳስበው ነገር ቢኖር ለመጨረሻ ጊዜ ሁላችንም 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 በአንድነት በአንድነት ተነስተን ወራሪን ማጥፋት ነው የምፈልገው። ይሄንን ነው ምለው። አመሰግናለሁ።
እናመሰግናለን። እውነት ነው፣ ትክክል ነው ይሄ ነገር። ምክንያቱም በአሁኑ ሰዓት ኢትዮጵያ እየጠፋች ነው።
እውነት እንዳይመስለን እባካችሁ። በጣም በሚያሳዝን መልኩ የጋራ የሆነው ቋንቋችን ሁሉ የጠላት ቋንቋ ተብሎ ኢትዮጵያውያን በክልል ተከልለን፣ ከለለ ማለት አይኑን ሸፈነው ነው። ትናንሽ ሰንደቅ ዓላማዎች ሲሆን በቅንፍ በሌላ መልኩ ደግሞ ባንዲራዎች በመስቀል ኢትዮጵያዊነትን ከፋፍሎ እያጠቁ ነው። ይሄ የወራሪ ኃይልን ህልም እውን የሚያደርግ ኢትዮጵያን አንቆ የያዘው ምኒልክ Palace ላይ፣ ጃንሆይ Palace ላይ የተቀመጠውን ጠላት አባረን በአንድ ላይ ተባብረን ማስወጣት አለብን። ኢትዮጵያዊነት እንደገና መታደስ መተከል አለበት። እውነት ነው። ይህ ካልሆነ አንከበርም። በዚህ አጋጣሚም ጥሪ በሀገር ውስጥም ሆነ በዓለም አቀፍ ዙሪያ ኢትዮጵያዊነት ማለት ልዩ ነው። ኢትዮጵያዊነት የቆየው እንደዚህ ቀና ደመቅ ብለን የምንታየው በዓለም ዙሪያ ኢትዮጵያዊ ነን ብለን ደረታችን ምን ነፋውና ምንኮራው አባቶች ተዋግተው ያቆዩት አገር ስለሆነ ነው። እኛነታችንን አስከብረውን ነው። ያ ደግሞ የሆነው ዝም ብሎ አይደለም። በዓለም አቀፍ ዙሪያም ያለው ዲሞክራሲ ምን የሚባለው ንግግር ዝም ብሎ አይደለም። ሁሉም ራሱን መብቱን እያስከበረ ነው። ስለዚህ ኢትዮጵያዊነትን ከምንም በላይ፣ ከጥቅም በላይ ወይም ደግሞ እውቅና አገኛለሁ ከማለት ወይም እኔ ነኝ ወይም እኔ ካልመራሁት የእኛ ድርጅት ነው ምን ከማለት ራሳችን ለድርጅት ከማስገዛት ይልቅ ለኢትዮጵያ በማስገዛት ኢትዮጵያዊነታችን ከፍ ማድረግ አለብን። ስለዚህ ኢትዮጵያዊ ባለበት ዙሪያ አጊላ ኢትዮጵያ በዚህ አጋጣሚ ጥሪ ያደርጋል። ራሱን መመከት አለበት፣ መክቶም ማጥቃት አለበት። እንደዚህ እንደ ከብት ከሚታረድ አንገቱን በጥርሱም በምኑ የሚቻለውን ሁሉ እያደረገ በዓለም ዙሪያ መዋደቅ አለበት። በእርግጥ ለዚህ ሁሉ ጥቃት የደረሰብን የሰላም እየተባለ አንገት እንድንደፋ ስለሆነ ነው። እያጠቃ ዝም ብለህ ለምን ትጠቃለህ? ለምንስ ትፈራለህ? ሞት እኮ አንድ ነው። ለምንስ ትፈሪያለሽ? ሞት እኮ አንድ ነው። ኢትዮጵያዊነት ዝም ብሎ አይደለም ያለው። ስለዚህ አጊላ ኢትዮጵያ ጥሪ ያቀርባል። ተደጋጋሚ ጥሪ ያቀርባል። በዓለም አቀፍ ዙሪያ በአጊላ ኢትዮጵያም ባንድ ላይ እንድንቆም ጥሪውን ያቀርባል። እንሰባሰበ ኢትዮጵያ እናድናታለን። ኢትዮጵያዊነት፣ ኢትዮጵያ ለዘላለም ትኑር። ሞት ለባንዳ ጠላቶች። ኢትዮጵያ እናት ሀገራችን፣ ኢትዮጵያዊነት ልዩ ቀለማችን፣ ነብር ዝንጉርጉር ኢትዮጵያ መልኩን ይስተዋል እንዳለ ሁሉ ኢትዮጵያ ለዘላለም ትኖራለች። ኢትዮጵያዊነት እንቀጥላለን፣ ይኖራል። አይዞን ኢትዮጵያውያን፣ አይዟችሁ። በአሁኑ ሰዓት በእርግጥ ቆሽጣችን አሯል። ኢትዮጵያዊነት ጠፍቷል፣ ሙተናል፣ በቁመናችን እየተገደሉ። ያን የምንመልሰው በአንድ ላይ በዓለም አቀፍ ዙሪያ መሰረታችን እውነት ሲሆን ነው። ስለዚህ አጊላ ኢትዮጵያም እውነት፣ እምነት፣ ጽናት ይላል። በእውነት ተነስተን እውነትን ይዘን ኢትዮጵያነት ውስጣችን ኑሮ ፍቅራችን ዳብሮ ጠላትን እንመታለን። ኢትዮጵያነት ለዘላለም ይኑር። ኢትዮጵያ እናት ሀገራችን ለዘላለም ትኑር።